ሰላም፣ እንዴት ናችሁ ቲክቶከሮች? ዛሬ ልጠይቃችሁ የመጣሁት share copy link አድርጉልኝ። ጠይቄያችሁ አላውቅም አይደል? አድርጉልኝ። ዛሬ ተባበሩ። ልጄ ገና 1 አመቱ ነው ከተወለደ እና ትንሽ ትንሽ ሳይሆን አሞብኛል። ከተወለደበት ቀን ጀምሮ ልጄን አሞብኛል እና የኦፕራሲዮን ዋጋ መክፈል ስላልቻልኩ እናንተ ልጠይቅ መጣሁ። አግዙኝ በቻላችሁት አቅም።
ይቺ እህታችን ቤዛዊት ትባላለች። የምትኖረው ኢማራት ነው። የ1 አመት ልጅ አላት። ልጇ በተፈጥሮ ሲወለድ መቀመጫው ድፍን ነው። እናም የሚጸዳዳው እንደዚህ በምታዩት ሆዱ ላይ ተቀዶ በፕላስቲክ ነው የሚጸዳዳው እና አሁን አንድ አመት ሙሉ እንደዛ ሲጸዳዳ በጣም ቁስሉ እየበሰበሰ ልጇ ስቃይ ላይ ነው ያለው እና surgery ለመደረግ መቀመጫው surgery ሊደረግለት ማለት ነው የተጠየቀችው ከ30,000 ድርሃም በላይ ነው። እና እቺ እናት አቅም የላትም ይህን cover የማድረግ እና እባካችሁ እናግዛትና እህታችንን ልጇን ከስቃይ እንገላግለው please። አሁን live ኤን እከፍታለሁ። Already እኔ ዋትሳፕ ላይ አውርቻታለሁ። ማታ ሕክምና ማስረጃዎችን ሁሉ ልካልኛለች እና በጣም በጣም የሚያሳዝን ሁኔታ ላይ ነው ያለው ልጇ። አሁን live ኤን እከፍታለሁ። እባካችሁ እባካችሁ ሁላችሁም መታችሁ ገንዘብ ያለው በገንዘብ፣ ገንዘብ የለው በ tap tap እና በ copy link እናግዛትና በቃ I don't know፣ በጣም ይጨንቃል። የእውነት በጣም በጣም የሚያሳዝነው። አብሬያት ነው ያለቀስኩት እኔ ዋትሳፕ ላይ። Please እንርዳት ኑ። ቤዚ ልጅሽን ልታሳይን ትችልሽ? ይዩት ቁስሉ ምናምን ግን እንዳትከፍቱ እሺ። ይዘጋል፣ ቲክቶክ ይዘጋል። አቅፊ ብቻ እንጂ ቲክቶክ ይዘጋል። ቁስሉ እንዳትዝ ታሳየን። አዎ እኮ ታላችሁ ልጁን ግን my goodness ቁስሉን ግን እዚህ ጋር መክፈት የለባትም። ቲክቶክም ይዘጋል። እኔ አሞኛል በማየቴ። እንደው ጀግና ናት። ምን አይነት ጥንካሬ ቢኖራት ይሄንን ተቋቁማ አመት ራሱ የምር ለእናት ይከብዳል ማየት። የራሷ ቪዲዮ ላይ ራሱ ፖስታ እንዴት ቲክቶክ እንዳላጠፋው ገርሞኛል። እኔ ራሴ ዛሬ አሁን ከመግባቴ በፊት የሰራሁላትን ቪዲዮ ቲክቶክ ይጠፋዋል ያጠፋዋል ወይም አያጠፋውም ብዬ ነው፣ በቃ ካጠፋውም ያጥፋው ብዬ ነው የሰራሁትኝ። Copy link አድርጉት እሺ። አሁን የሰራሁላትን ቪዲዮ ለሷ ሰው እንዲመጣና ሁሉም ያቅሙ እንዲያደርግላት። ይኸው ልጇ ይሄ ነው። 1 አመቱ ነው፣ ገና 1 አመቱ ነው እና አመቱ ሙሉ ሆዱ ላይ በተቀደደለት ነው እየተጸዳዳ ያለው እና አሁን ቁስሉ በጣም እየሰፋ እየበሰበሰ መጣ። እየተሰቃየ ነው ልጇ በጣም ያለው እና እባካችሁ ውድ ኢትዮጵያውያን እህት ወንድሞቼ የአቅማችንን አድርገን እችን ይህንን ቆንጅዬ ልጅ ከስቃይ እንገላግለው። እኔ ጌታ ፈገግታ፣ ወይኔ አባቴ so cute፣ ልክ እንደ እናቱ ፈገግተኛ ነው። እሺ እንጀምር ውዶቼ። እኔ አንቺ በጣም ጀግና እናት ነሽ፣ ጠንካራ ነሽ። ጽናትሽን ብርታትሽን አደንቃለሁ። ፈጣሪ ደግሞ ማለት ነው የሚወደውን የመረጠውን ሰው ነው የሚፈትነው። ስለሚወድሽ ሁሌ እንድታስታውሽው ስለሚፈልግ ነው።
እውነት ነው።
ልጅሽ ደግሞ ድኖ ሲቦርቅ እንደማንኛውም ልጅ ታያለሽ። በገንዘብ የሚፈታ ነገር ይፈታል። እንጀምር። አንድ ቁጥር የሚጽፉ ሰዎችን እያስገባችሁን የመመዝገብ ጀምራለሁኝ። Account number መልቀቅ ጀምሩ moderator ኦች። አንድ ቁጥር እየጻፉ ነው። ሳቧቸው፣ link አድርጉት። እሺ አሁን የሰራሁላትን ቪዲዮ ለሷ ሰው እንዲመጣና ሁሉም ያቅሙ እንዲያደርግላት። ይኸው ልጇ ይሄ ነው። 1 አመቱ ነው፣ ገና 1 አመቱ ነው እና አመቱ ሙሉ ሆዱ ላይ በተቀደደለት ነው እየተጸዳዳ ያለው እና አሁን ቁስሉ በጣም እየሰፋ እየበሰበሰ መጣ። እየተሰቃየ ነው ልጇ በጣም ያለው እና እባካችሁ ውድ ኢትዮጵያውያን እህት ወንድሞቼ የአቅማችንን አድርገን እችን ይህንን ቆንጅዬ
የ1 አመት ልጅ ነው ጥዬ የመጣሁት ነው። ችግር
የዚህ ልጅ ጉዳይ በጣም አንገብጋቢ ስለሆነ ቶሎ ብሩ ሞልቶላት ልጇ Surgery መደረግ ስላለበት ከእያንዳንዳችሁ ቁጥራችሁን ወስዴ ደረሰኙን መልቀም አለብኝ። እርግጠኛ መሆን አለብኝ ብሩ መሙላቱን። ቃል መግባት ብቻ አይደለም። እሺ ውዶቼ፣ አደራ።
በጣም ከባድ ነው።
ችን የምትኖረው ኢማራት ነው። የ1 አመት ወንድ ልጅ አላት። ልጇ ሲወለድ ጀምሮ መቀመጫው ድፍን ነው እና የሚጸዳዳው ሆዱ ተቀዶለት ነው። አመቱን ሙሉ ሆዱ ተቀዶለት በጎማ ሲጸዳዳ ቁስሉ በጣም እየሰፋ እየበሰበሰ መጥቶ ልጇ በጣም ስቃይ ላይ ነው እና የተጠየቀችው ከ30,000 ድርሃም በላይ ነው። እሱንም ኢንሹራንሷን አሁን ከሚሰበሰብላት ላይ ኢንሹራንስ ማሰራት ከቻለች እና half መክፈል ከቻለች የተጠየቀችው ከ30,000 ድርሃም በላይ ነው። Almost 60,000 ማለት ትችላላችሁ ማለት ነው ያለ ኢንሹራንስ ከሆነ የምትከፍለው። እና ብሩን አግኝታ surgery ውን ካላሰራች የልጇ ጤና የበለጠ እየታወከ ነው የሚመጣው። ሁለት ቦታ ነው ሆዱ ላይ የተቀደደው። እኔ ባይ እያለቀሰ ነው የምታዩት። ሄዳሉ አመታት ቀጠሮ ነው፣ ቀጠሮ ነው፣ ቀጠሮ ነው። የጠበቃ የሚከፈለው፣ የትራንስፖርት እየሰለቻቸው በቃ ፈጣሪ ላንተ ሰጥቼሃለሁ ብለው ለሱ ሰጥተው አልቅሰው ህይወታቸውን ከዜሮ ለመጀመር ይሞክራሉ። ጤናቸው ያልተናካ፣ ጤናቸው የተነካ ደግሞ ይኸው እንደዚህች እናት ቤት ውስጥ በስብሰው ይሞቱና በሰው ሀገር ይቀበራሉ። እኔ ለመጀመሪያ ጊዜ ክርስቲያን አረብ ሀገር ሲቀበር የእሷን ሰማሁ። ለምን የእናቷን አስክሬን ሀገር ቤት መላኪያ የላትም። የምትኖሩ ሰዎች የሕክምና መንግስት በነፃ ይሰጣችኋል። ሕክምና አሰብን። እሺ ውዶች please ሌላም ቤት ሽፎን እስኪመለስ ወይም እስኪቀየር አሳያችኋለሁ። ቃሌን አክባሪ መሆኔን ከነገ ጀምሮ ከፍቼ game ብቻ ስጫወት ታዩበታላችሁ። ለምን አብዛኛው ህዝብ አስመሳይና ከሌባ ጋር የሚቆም ስለሆነ ይሄንን ማስተካከል አለብኝ። ከሌባ ጋር ከበዳይ ጋር የምትቆሙትን ነገር እስካላቆማችሁ ድረስ እኔ ቤቴን ለእርዳታም ለችግር መስሚያም አላደርገውም። ከነገ ጀምሮ ታያላችሁ። ሪፖርት አድርገናል። ሜሪዬ አንቺ ብቻሽን ሪፖርት ብታደርጊ ምን ዋጋ አለው? ሌላው ከሌባ ጋር እያበረ እንደዚህ እየተሰደበ ከሌባ ጋር የሚቆም፣ እየተበሻቀጠ disrespect እየተደረገ ከሌባ ጋር የሚቆም ከሆነ እንዴት ነው የመዳም ቅመሞች መብታቸውን ማስከበር የሚችሉት? አንድነት ነው ማድረግ ያለብን። ሁሉም Never Give Up ን በአንድነት ብሩን የረዋንን እንድትመልስ እንዳደረግናት፣ ሂዊ በአንድነት ፓስፖርቱን ብሩን እንድትመልስ እንዳደረግናት፣ ማናት ስሟ ሂዊ ሀዊ ዲዛይን የዚችን የሽፎኑን ወይ ሽፎኗን ትቀይርላታለች። እጅጌ ሙሉ ነው ለቤተ ክርስቲያን እጅጌ ጉርድ አትለብስም። እጅጌ ሙሉ ነው የምትፈልገው፣ ወይ እጅጌ ሙሉ ቀይራታለች፣ ወይ ብሯን ትመልስላታለች። ካለበለዛ እኔ እርዳታ አላደርግም። ምንም አይነት ችግር አልሰማበትም። ለምን እናንተ ከሌባ ጋር ደላሎች ማለት ነው ሄደው እዛ ቤት ጀግና አዎ እያሉ ነው ሌቦችና ደላሎች።
እየተቆራረጠ
ስለዚህ ሌቦችና ደላሎች ሪፖርት እያደረጉ ስለሆነ እናንተ ደግሞ
እኮ
ማን ስለሆንሽ እኔ ሀቢባ ጋር ሂጄ ሀቢባ ጋር እኔ ሀቢባ ማናት ምንድናት? እኔ የማከብረው የሰው ልጅን በሀቢባ ቤት አይደለም። You understand me? እንደዛ ነገር ነው። ከዛ በተረፈ ማንም ሰው እኔን ከፈለገ ሻርጃ አልቃስሚያ ABC building A block ላይ ነው የምገኘው። ከዛ በተረፈ እኔን መክሰስ ከፈለጋችሁ ፍርድ ቤት አለ። ገባችሁ? ፍርድ ቤት ሂዳችሁ ክሰሱኝ። ሀቢባ የኔ ኃላፊ አይደለችም። ስለ ራሷ አውቃ ለራሷ ትኑር። ከዛ በተረፈ ሀቢባን ፈርቻ ሀቢባት የምገባው እኔ ጀዝባ አይደለሁም። ለራሴ ክብር ያለኝ ጽድት ያልኩ ልጅ ነኝ። ሽፎኔን ደግሞ ታውቃላችሁ፣ እመቤቴን እንደኔ አይነት ሽፎን ራሱ ኢማራት ውስጥ አታገኙ። ሌባ እያላችሁ ጻፉ። በማርያም ሌባ በሉ እናንተ ደግሞ ተው እንጂ ሌባ ብላችሁ ጻፉ። የሰው ልጅን አልፈራም፣ የምፈራው ፈጣሪዬን ብቻ ነው። ሽፎን እጅጌ ሙሉ ነበር ያልኳት እጅጌ ጉርድ። የሰውን ስራ ማጥፋት ራሱ ማለት ነው አንድ እንትን ነው። ሌባ በሉ እናንተ ደግሞ። አይ እኔ በጣም ጽድት ያልኩ ልጅ ነኝ። ሰው ጋር አልደርስም። ማንም ሰው ደግሞ እንዲደርስብኝ የማልፈልግ ጀግና ሴት ነኝ ለራሴ። አዎ መዳም ቤት ስሰራ ነበረ፣ ግን ማለት ነው እግዚአብሔርን ጽድት ብዬ ነው የሰውን የማልፈልግ የራሴንም የማልሰጥ። ሌባ በሉ ሌባ ብላችሁ ጻፉ እናንተ ደግሞ። Live ለመግባት ራሱ ሀሳብ አልነበረኝም። ገብርኤል ግን መጣው። ሀቢባ ስለደወለችብኝ እኔ መጥቼ ማናት እሷ ምንድናት? ማናት? ሆይ ለምንድን ነው የሚሄደው? እኔ ማነኝ? እሷ ማናት? ገባችሁ?
Followers እኔን እንትን አያኖረኝም፣ ህሊናዬ ነው የሚያኖረኝ። እኔ የምፈራው ሀቢባን ሳይሆን ፈጣሪን ነው። ገባችሁ? አንዳንድ ጊዜ ምን እንደሆነ የእኛ ልጆች ሽፎን ሲሄድላቸው ፋታ አይሰጧችሁም። በቃ live ላይ ሆናችሁ ራሱ እያስተናገዳችሁ እላይ በላይ እላይ በላይ እላይ በላይ ነው የሚደውሉላችሁ። Voice ኡ ምኑ ምኑ አይ አልተመቻትም ይባላል ወይ ደግሞ አልተመቻትም። ደውላ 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 እላይ በላይ live ላይ ሁኜ እንትን ካለች ቦልካለሁ። አሁን እነግርሻለሁ። አሁንም live ላይ ሁኜ አስሬ የሚደወልብኝ ከሆነ ቦልካለሁ። ገባችሁ? ሀቢባ ከፈለገች ሂዳ በፍርድ ቤት ትክሰሰኝ። የ200 ሽፎን ገዝታ እጅጌ ጉርድ ነበረ፣ እጅጌ ሙሉ ብያት እጅጌ ሙሉ ትታ እጅጌ ጉርድ ላከችልኝ ብላ እንትን ትበል። አሁን ራሱ የምትደውሉብኝ block ኣችሁን አጠጣችኋለሁ ማለት ነው። ገባችሁ? እንደዛ ነው። ከዛ በተረፈ ግን ሲጀመርም ደግሞ ሽፎኗ እኮ ምርጥዬ እኮ ናት። ብዙ ሰው ወዷታል። የለችም እንጂ ያሳያችሁ ነበረ። አረ ለብሳ ባሳየቻት ደግሞ እንዴት እንደምታምር እኮ ገብርኤልን። ሌባ ሌባ እያላችሁ ጻፉ ጻፉ። ገብርኤል እኔ የምሸጠውን ሽፎኖች ራሱ ማንም ጋር የለም። Quality ው ራሱ እውነት የምሬ ነው። ገብርኤልን ታውቃላችሁ። በነገራችን ላይ በጣም ብዙ ልጆች ታውቃላችሁ። እኔ አንድ ሰው ሁለት ሰው አይደለም የሚገዛኝ። በቀን ስንት ሽፎን ነው የሚወጣው? ስንት ማለት ነው? ስንትና ስንት ሽፎን ነው የሚወጣው? የሰው ልጅን ፈርቼ አላቅም። ወደፊት።